ሰኔ 14 ቀን 2013 ዓ.ም ከሚካሄደው ሀገር አቀፍ ምርጫ ጋር በተገናኘ ፌስቡክ የሐሰተኛና ግጭት ቀስቃሽ መረጃዎችን ስርጭት ለመቆጣጠር ያግዛሉ ያላቸውን አዳዲስ አሰራሮች ይፋ ማድረጉን አስታውቋል። እነዚህ አዳዲስ አሰራሮችም ድምጽ በሚሰጥበት ጊዜ፣ በድምጽ አሰጣጥ ወቅትና ከዚያም በኋላ የሚቀጥሉ መሆናቸውን ነው ፌስቡክ የገለጸው። ሪፖርተራችን ታምራዊት ወልዱ በዚህ ላይ ተጨማሪ አላት።
ፌስቡክ በሀገራችን በዚህ ዓመት የሚካሄደው ምርጫ ተከትሎ ሀሰተኛና ግጭት ቀስቃሽ መረጃዎችን ለመቆጣጠር ያግዛል ያለውን የምርጫ ክወና ማዕከል ስራ ማስጀመሩን አስታውቋል። ይህ የምርጫ ክወና ማዕከልም ጊዜውን የጠበቀ መረጃ በማግኘት ለሚመለከታቸው ችግሮችና ጥፋቶች በአፋጣኝ ምላሽ ለመስጠት እንደሚያግዘው አመልክቷል። የጥላቻ ንግግርና ሌሎች ጎጂ ይዘቶችን መቆጣጠርን በሚመለከትም በሰዎች ማንነት ላይ ተመስርተው የሚፈጸሙ ጥቃቶችን ለመከላከል የኩባንያውን ሕጎች የሚጥሱ ማንኛውንም ይዘቶች ባገኘበት ወቅት በአፋጣኝ ከማስወገድ ባለፈ የማህበራዊ ድረገጹ ተጠቃሚዎች የኢትዮጵያውያንን መብትን የሚጥሱ ይዘቶችን ሲያዩ ሪፖርት እንዲያደርጉ ጠይቋል። ለዚህም ተጠቃሚዎች ጥቆማ የሚሰጡባቸውን መንገዶች በማሻሻል ቀለል ያሉ እንዲሆኑ ማድረጉን አስታውቋል። በተጨማሪም ሰዎች ለፌስቡክ ሪፖርት ከማድረጋቸው በፊት የሚጣሱ ይዘቶችን በራሱ በመተግበሪያው አማካኝነት ለመለየት በሚረዳ የምርመራ ቴክኖሎጂ ላይ መዋለ ንዋይ ማፍሰሱን ነው ይፋ ያደረገው። ከዚህ ባሻገርም ፌስቡክ በአሁኑ ወቅት ከአማርኛና ከኦሮምኛ በተጨማሪ የሶማለኛና የትግርኛ ተናጋሪ የሆኑ የይዘት ገምጋሚዎችን ቀጥሮ በስራ ላይ እንደሚገኝ አመልክቷል። ከዚሁ ጋር በተያያዘም ባለፈው አንድ ዓመት ጊዜ ውስጥ በኢትዮጵያ 87 ሺህ የጥላቻ ንግግሮችን ከድረገጹ ላይ ማስወገዱን የገለጸው ፌስቡክ ከተወገዱት የጥላቻ ንግግሮች ውስጥ 89% የሚሆኑት በተጠቃሚዎች ሪፖርት ከመደረጋቸው በፊት ተገኝተው እርምጃ የተወሰደባቸው ናቸው ብሏል። በሌላ በኩል ለተለያዩ ዓለም አቀፍና ሀገር አቀፍ የሰብአዊ መብትና ለሲቪል ማህበራት ግልጋሎት የሚውሉ የሪፖርት ማሰራጫ ጣቢያዎችን ያቋቋመው ኩባንያው ጣቢያዎቹ ሲቪል ማህበራቱ ችግሮች ያለባቸውን ይዘቶች በፍጥነት ለመገምገም የሚያስችላቸው መሆኑን አመልክቷል። ኩባንያው የተሳሳተ መረጃ ወይም የሀሰት ዜናን ለማጣራት በኢትዮጵያ ካሉ ገለልተኛ አካላት ጋር እየሰራ ሲሆን ገለልተኛ አጣሪዎቹ አንድን ይዘት ሀሰተኛ ነው ብለው ሲገመግሙና ሲጠቁሙ ፌስቡክ ስርጭቱን በመቀነስ ጥቂት ሰዎች እንዲያዩት የሚያደርግ መሆኑንና መረጃውን ለሚያየው ማንኛውም ሰው ተጨማሪ ማስጠንቀቂያ መረጃ የያዘ መለያ እንደሚታከልበት ጠቁሟል። የማስጠንቀቂያ መለያ አንድ ልጥፍ ላይ ሲቀመጥ 95% የሚሆኑት የፌስቡክ ተጠቃሚዎች ልጥፉን ሳይመለከቱት እንደሚያልፉ የጠቆመው ኩባንያው ጊዜ ያለፈባቸው ምስሎች ወይም የዜና መጣጥፎችን ልጥፍ ለመከላከልም የፌስቡክ ተጠቃሚዎች ሊያጋሩት የፈለጉት ዜና ከ90 ቀን በላይ የሆነው እንደሆነ የሚጠቁም መንገድን በይፋ ማስጀመሩን ለዝግጅት ክፍላችን በላከው መግለጫ ገልጿል። ከዚህ ባለፈም የፖለቲካ ማስታወቂያዎች የግልጽነት መሳሪያዎች በኢትዮጵያ አስገዳጅ እንዲሆኑ ያደረገው ኩባንያው የዲጂታል እውቀትን ለማዳበር በኢትዮጵያ መዋለ ንዋይ እያፈሰሰ መሆኑንም ጨምሮ አስታውቋል።